በጣም ታዋቂ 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 የተባለች አርቲስት ፊልም ሰሪ ነች። ሁላችሁም በደንብ ታውቋለን። በጣም ልቧ እንደተጎዳ፣ በጣም እንዳዘነች፣ እውነት በጣም እንዳዘነች እና ውስጧ እንደተጎዳ። ሰላም ውድ የዛፍ ዩቲዩብ ቤተሰቦች፣ እንደምን አላችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ይበልልን። እንግዲህ ሰሞኑን ጠፍተናል ጠፍተናል፣ ቪዲዮ ላይ የለንም። ቲጂዬ ለምንድን ነው ቪዲዮ ማሰሪው የት ጠፍተሽብን ነው ምናምን ላላችሁን ይኸው ዛሬ ተከስቻለሁ ቤተሰቦቼ። ዛሬ እንግዲህ አዲስ ነገር ነው ይዤላችሁ የመጣሁት። በጣም ውስጥ የሚበላና በጣም የሚያሳዝን ነገር ነው ይዤላችሁ የመጣሁት። ያው እንደምታውቁት ከሰሞኑን አገራችን ላይ ምንም ሰላም የለም። ያው እንደምታውቁት ብዙ ነገር ነበረ። ይህ ሳምንት ላይ ብዙ ነገር ነው ያሳለፍነው። ብዙ በቃ የሚደብር ነገሮችን እያየን ነው ያለፍነው። አገራችን ላይ ሰላሙን ይምጣልን እግዚአብሔር አምላክ ሰላሙን እንዲያመጣልን መጸለይ ነው ያለብን ቤተሰብ። እና እኔ ዛሬ በጣም ውስጤን በልቶኝ በጣም የሚገርም መረጃ ነው የደረሰኝ። በቃ እኔ እንጃ፣ እኔ ስሰማውና ያው ቪዲዮውን ሳየው እውነት ልቤን የነካኝ ምን መሰላችሁ? እንግዲህ ሰሞኑን ይሄ የዛሬ 2 ቀን 3 ቀን ወንድማችን የፋኖ ልጅ ወንድማችን የኢትዮጵያ ልጅ በቀደም በተደረገው ተኩስ እንግዲህ ራሱን አጥቷል፣ ሞቷል። እግዚአብሔር ነፍሱን በአጸደ ገነት ታሳርፍለት ነው ምለው። እውነት በጣም አንጀቴን የበላው፣ በጣም እኔ ውስጤ የተቃጠለ ወንድም፣ በቃ ምን ብዬ ልንገራችሁ? እውነቴን ነው የምላችሁ፣ በጣም ነው ውስጤ የተቃጠለው። እና በጣም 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 በሚገርም ሁኔታ ደግሞ ወንድማችን በጣም ታዋቂ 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 የተባለች አርቲስት ፊልም ሰሪ ነች። ሁላችሁም በደንብ ታውቋታላችሁ። ሁላችሁም በደንብ ታውቋታላችሁ። አዲስ ዓለም የወንድማችን የሟቹ የወንድማችን ፍቅረኛ ነበረች። በጣም በሚገርም ሁኔታ ፍቅረኛው ነበረች፣ እጮኛው ነበረች። እና ለካ ከሰሞኑን ያ ቪዲዮ ምናምን ስታወርድ የነበረው ከሱ ጋር ነበረ። በጣም በሚገርም ሁኔታ ማለት ነው። እና ይሄ ወሬ በጣም የተናፈሰ ነበር ሰሞኑን፣ በጣም የተናፈሰ ነው ያለው። እኔ አላመንኩም ነበረ፣ ኧረ ምናምን ብዬ አላመንኩም ነበረ። ግን አዎ እውነት ነው፣ ከእሷ ጋር ነበረ፣ እጮኛው ነች ምናምን ተብሎ ተነገረ። ከዛ ደግሞ ቪዲዮውን ሳየው አዎ እሱ ፍቅረኛ ነች። በጣም በሚገርም ሁኔታ እውነት እኔ ስሰማ ሲነገረኝ አዲስ ዓለም በጣም ልቧ እንደተጎዳ፣ በጣም እንዳዘነች፣ እውነት በጣም እንዳዘነች እና ውስጧ እንደተጎዳ ነው የሰማሁት። እና ቪዲዮን አረግላችሁ ነበር፣ ግን ወንድማችን አርፏል። ካረፈ በኋላ የእሱን ቪዲዮ አመቶ እዚህ ጋራ እንደዚህ ምናምን ማለቱ ጥሩ ነገር አይደለም። እና እውነት በጣም ነው ያዘንኩት። በጣም ነው ልቤ የተሰበረው። እውነት ነው የምላችሁ። እና ሀፍላ ፍቅር ላይ ነበሩ። በጣም ደስ የሚል ፍቅር ላይ ነበሩ። ለሱ ብላ ጎንደር እንደሄደች ሂዳው እንዳየችም እሱም እዚህ መጥቶ እንደተገናኙ በጣም በቃ ምን ብዬ ልንገራችሁ፣ በጣም የሚገርሙ የሚገርም የሚገርም ሀፍላ ፍቅር ላይ ነበሩ። ወንድማችን ነፍሱን ይማር። በጣም በጣም ያዘንኩት፣ ለሷም ለሱም በጣም ያዘንኩት። ያው የሞት እሷ ሌላ ልታገባ ትችላለች፣ ግን በቃ ይብላኝ ለሞተው። በጣም በቃ በልጅነቱ ገና ስንት ስንት ነገር የሚጠብቀው፣ ስንት ነገር የሚጠብቀው ወንድማችን በእንደዚህ አይነት መልኩ መሞቱ እኔ በጣም ነው ያዘንኩት። ጀግና ሞት ነው የሞተው። የጀግና ሞት ስለሞተ ደግሞ እኔ አይገርመኝም። እና በቃ እሷን በጣም እንዳዘነች ነው። ደስ የሚል life ላይ ነበሩ። እሱም እዚህ መጥቶ አግኝቷት ነበር አሉ። በጣም በሚገርም ሁኔታ ተገናኝተው በቃ ምንድነው ምን ሆቴል እንደሆነ አላውቅም፣ እራት አብሮ እንደበሉ ሁሉ ነው የሰማሁት የተነገረኝ ማለት ነው። እና እሷም ደስተኛ ሁና ቪዲዮ ስታካፍለን ነበረ። ከሰሞኑን የሆነ ሰዓት ላይ ቪዲዮ እያወጣች እያካፈለችን ነበር። ይኸውላችሁ አንዳንድ ነገር ሊመጣባችሁ ሲል በቃ እንደዚህ ነው። እውነት በቃ ከልቧ ሆኖ ቪዲዮን እያካፈለችን ነበረ። ቪዲዮን እያወጣች የሱና የእሷን ቪዲዮ እያወጣች ነበረ ካያችሁት ማለት ነው። እና ሰው በቃ ሰው እየተዋደደ፣ እውነት እኔ ሞት የሚባል ነገር ባይኖር በጣም ነበር ደስ የሚለኝ ቤተሰብ። ግን በቃ ምን ይደረጋል፣ ሞት አለ። በቃ ሞት በሁላችን ላይ አለ። ግን በቃ እኔ እንጃ፣ እኔ ልጆች በቃ ወጣት ጎረምሳ ሲሞት እኔ እግዚአብሔርን በጣም በቃ ምን ብዬ ልንገራችሁ፣ ልቤ ስብር ነው የሚለው። በቃ ምን እንደሆነ አላውቅም። እና እኔ እንጃ፣ እኔ እግዚአብሔር ብቻ ጽናቱን ይስጣት ነው ለእኛም፣ ለወገኖቹም፣ ለሁሉም፣ ለሁላችንም፣ ለኢትዮጵያ ሕዝብ ሁሉ ጽናቱን ይስጠን ነው የምለው። እህታችንም በመጀመሪያ ፍቅረኛዋም የተጎዳች ነች፣ በጣም የተጎዳች ነች። ፍቅረኛዋ ሚስት እንዳለው ልጆች እንዳሉት አታውቅም ነበረ። አብራው የሆነች በጣም በፍቅር ተጎድታ ነበረ። ይሄን ጀግና፣ ይሄን የኢትዮጵያ ጀግና አገኘው ብላ አብራው የሆነች እያለ ይሄ ጀግናም እንግዲህ አላለላትም። ያው የተጻፈ ነው የሚሆነው፣ ያልተጻፈላችሁ ነገር አይሆንም። በጣም ነው ያዘንኩት። በጣም በጣም እንጃ፣ እኔ አንዳንድ ጊዜ የማይሆን ነገር ሲሆን በጣም ያናዳል፣ ያናዳል በቃ። እና አዲስ ዓለም ደግሞ በጣም ምርጥ እህታችን፣ ምርጥ ጎበዝ፣ ደስ የምትል፣ ስነ ስርዓት ያላት፣ ስሟን ጠብቃ እየኖረች ጎበዝ አርቲስት ነች። አሁን ሰሞኑ አሁን አሁን የለችም እንጂ ፊልሙ ዓለም ላይ አይቻት አላቅም አሁን እንጂ በጣም ጎበዝ፣ ቤተሰቦቿን ወዳጅ፣ አባቷን የምትወድ ጀግና፣ ለአባቷ ምርጥ ቤት፣ የሚገርም ቤት ያሰራች ጎበዝ አርቲስታችን ነች። የወንድማችንም እጮኛ ሆና እንደው እሱ ኑሮ ተጋብተው በቃ የሚገርም እንትን ቢኖር ኑሮ በጣም ደስ ይለን ነበረ። እውነት ጀግና ነው። በቃ እሱ ጀግና ነው፣ ቆንጆ ነው። ምንም እኔ እንጃ፣ በስመ አብ ወመንፈስ ቅዱስ። እውነት ግን አንዳንድ ጊዜ እንደዚህ አይነት ቆንጆዎችን እኔ ለምን ቶሎ ነው የሚሞቱት? ምን እንደሆነ አላውቅም። እና የጀግናችንን ነፍስ ይማር ነው ምለው። እሷንም ጽናቱን ይስጣት። ለኢትዮጵያ ሕዝብ ሁሉ ጽናቱን እመኛለሁ። እውነት በጣም ነው ያዘንኩት። በጣም ያሳዝናል። በቃ እንደዚህ እንደዚህ ሀገራችን ላይ እንደዚህ መሆኑ ራሱ በጣም አንጎል ነው የሚያደርጋችሁ። አንጎል በቃ አንጎል ነው የምትሆኑት። እንደዚህ መሆኑ ራሱ በጣም በጣም በቃ ልብ ነው የሚሰብረው። እኔ እንጃ፣ እኔ በቃ ምን ብዬ ላስረዳችሁ። እግዚአብሔር አምላክ ብቻ ለቤተሰቦቹ፣ ለወዳጆቹ፣ ለጓደኞቻቸው ጽናቱን ነው የምመኘው። እና የሆቴል ብያችሁ ነበር። ሆቴል ወደ ጊዮን ሆቴል ይሁን ሸራተን ላይ ይሁን አላቅም፣ ብቻ ከሁለት አንዱ ነው ያሉኝ። ከሁለት አንዱ ላይ የራት ግብዣ አርጎላት ነበረ ለእህታችን ለአዲስ ዓለም። የሚገርም የእራት ምሽት በሚገርም ሁኔታ አሳልፎ ነበረ። ደስ የሚል life ላይ ነበሩ። ያው እሷም እንደዚህ ያው እዛም ያው በአማራ ክልል ላይም ስላለ እሱ ትሰጋ ነበር። ብዙ ጊዜ ስጋቷን ትነግረው ነበረ። በጣም ነው የሚገርመው። ይሄ ሲነግሩኝ እኔ በጣም ነው የገረመኝ። እንዴ አዲስ ዓለም የጀግናው ሚስት ነበረች፣ ፍቅረኛ ነበረች ነው ያልኩት። በቃ በጣም ነው የገረመኝ። እንዴት ተገናኙ? በቃ እንዴት ተገናኙ ነው ያልኩት። እንዴት በቃ እንዴት ሊገናኙ ቻሉ? ግን የእህልዋ ደግሞ አይታወቅም። እና እኔ ይሄን ቪዲዮ አመጣሁ ስለገረመኝ ብቻ ነው። በቃ በጣም ስለገረመኝ እንዴት እሱ ያው ጦርነት ላይ ነው፣ ብዙ ብዙ ችግር ላይ ነው ያለው። ከዛ በፊት ይሆናል እንግዲህ ተገናኙት ይሆናል አላቅም። ብቻ ግን በቃ እኔ ገረመኝ። ቤተሰብ እውነቴን ነው የምላችሁ፣ በጣም ግርም ነው ያለኝ። እንዲህ ሰው በቃ ኧረ በስመ አብ በጣም የሚገርም ቪዲዮን ገብታችሁ አለ የእንትና የማና ስሟ የአዲስ ዓለም ላይ ገብታችሁ እዩት። እሺ ቪዲዮ አለ፣ የእሱ ፎቶ የእሷ አብረው እንትን ያሉት ቪዲዮ አለ። ገብታችሁ እሷ ወይ ቲክቶክ ላይ ገብታችሁ አዲስ ዓለም ብላችሁ search አድርጉትና አዲስ ዓለም ቪዲዮ ጣለቻል። አብረው የሲሆኑ አብረው ምናምን የነበረው ቪዲዮ እዛ ላይ አለላችሁ ማለት ነው። እና ሁላችንም በቃ ራሳችንን ጠብቀን መኖር ነው ያለብን። በጣም በቃ እኔ እንጃ አዲስ አበባ ላይ የሚፈጸመው ነገር በጣም ይደብራል። ግን እግዚአብሔር ይመስገን ነው የምንለው። እግዚአብሔር ይመስገን ምንም ምንም ሆነ ምንም ያው እየኖርን ነው። እግዚአብሔር የተመሰገነ ይሁን። እና በተረፈ ደግሞ ቤተሰብዬ በጣም በቃ እኔ እንጃ comment ኣችሁን እንግዲህ ነፍስ ይማር እያላችሁ፣ የወንድማችንን ነፍስ ይማር እያላችሁ አስቀምጡ። ጀግና ጀግና ነው፣ በቃ እውነት ጀግና፣ የጀግና ጀግና ነው ያጣ ነው ማለት ነው። በጣም እግዚአብሔር በጣም በቃ ልብ የሚሰብር ነገር ነው። ይህን ነገር ደግሞ ስሰማ ቤተሰብ በጣም ነው ያዘንኩት። እግዚአብሔርን በቃ እኔ እንጃ እኔ ወይኔ ምን ያህል ነው እሱ እንግዲህ ምን ያህል ፍቅር ሀፍላ ፍቅር ላይ ያሉ ፍቅረኛሽ ሞተ ሲባል በጣም ከባድ ነገር ነው። እግዚአብሔርን በጣም የሚከብድ ነገር ነው።
አሁን አንዳንዶቻችሁ አሁን ትሳደባላችሁ እዚህ ጋር። አንድ ሰው እዚህ ጋር እንዳይሳደብ ኮይስ፣ እንዳትሳደቡ፣ ነፍስ ማር እያላችሁ፣ ደስ ያላችሁ ነፍስ ማር እያላችሁ like እያደረጋችሁ share እያደረጋችሁ እንትን በሉ እንጂ ስድብ ምናምን አይሆንም። ስድብ መሳደብ ጥሩ አይደለም። እግዚአብሔርን ነው የምላችሁ። ስድብ ምንም አያደርግልንም። ተሳደብሽ፣ እዚህ ጋር ሰደብሽኝ፣ ይሄን አዋረድሽኝ፣ ምንም በቃ ምንም እኔ ምንም አይነካም። ግን ለአንቺ ለጭንቅላታችሁ ስትሉ አትሳደቡ። በቃ comment ለምትሳደቡ ልጆች please አትሳደቡ። እግዚአብሔርን ነው የምላችሁ። እና ይሄ ነገር ከወደዳችሁት share፣ like፣ subscribe እያደረጋችሁ የወንድማችንን ነፍስ ይማር በሉ። ሁሌም ኢትዮጵያ ሀገራችን እግዚአብሔር ሰላም ያርግልን ነው የምለው። ሰላሙ ይውረድልን፣ እግዚአብሔር ሰላም ያደርግ ነው የምለው። Like፣ share፣ subscribe አድርጉ። እወዳችኋለሁ። ቻው ቻው።